የኢትዮጵያ ባንኮችና ለሐጅ ዶላር የማግኘት ፈተናዎች፣ አሕመዲን ጀበል ከጻፈው ክፍል 3። የኢትዮጵያ ባንኮችና ለሐጅ ዶላር የማግኘት ፈተናዎች በሚል ርዕስ ላለፉት ሁለት ክፍሎች ብዙ ነጥቦችን ተመልክተናል። ከጽሑፉ ጋር በተያያዘ በርካታ አስተያየቶችም ደርሰውኛል። በእርማት መልክ ከደረሱኝ መካከል የኦሮሚያ ህብረት ሥራ ባንክ ለዘንድሮ ሐጅ 2 ሚሊዮን ዶላር መሸጡን መጠቀሱ ጋር የተያያዘ አንዱ ነበር። የባንኩ የወለድ ነፃ ዘርፍ ኃላፊ የተንቀሳቃሽ ስልክ መልእክት ልከው የኦሮሚያ ህብረት ባንክ የወለድ ነፃ ክፍል የሆነው አልሁዳ ለዘንድሮው የሐጅ ተግባር የሰጠው ዶላር 2 ሚሊዮን ብቻ ሳይሆን በተጨማሪነት ከሰጠው 250 ሺህ ዶላር ጋር በጠቅላላው 2 ሚሊዮን 250 ሺህ መሆኑን ገልጸውልኛል። ክፍል 3 እነሆ። ለምን ያክል ሰዎች ብድር ሰጡ? ቀደም ባለው ክፍል እያንዳንዱ ባንክ በወለድ አልባ ባንክ ዘርፍ ምን ያክል ገንዘብ ለደንበኞች ፋይናንስ እንደሰጠና ምን ያክል እንዳልሰጠ ተመልክተናል። አሁን ደግሞ ብድር መውሰድ የቻሉትን የደንበኞች ብዛት በዝርዝር እንመለከታለን። የተሰጠውን የገንዘብ መጠን ብቻ ማየት ትክክለኛ ምስል ላይሰጠን ስለሚችል ለምን ያክል ተጠቃሚዎች ተሰጠ የሚለውን ማየት ጠቃሚ ነው። ምክንያቱም አንድ ባንክ 1 ቢሊየን ብር ብድር ሰጠ ብቻ ብለን ካለፍን ያን 1 ቢሊየን ብሩን ለስንት ሰው ሰጠ የሚለውን አይገልጽምና። ለምሳሌ ባንኩ ያንን 1 ቢሊየን ብር ለአንድ ነጋዴ ለብቻው እንዳለ አበድሮት ለአምስት፣ ለ10 ወይንም 100 ነጋዴዎች አከፋፍሏቸው ሊሆን ይችላልና። ስለዚህ ከወለድ ነፃ የባንክ ዘርፍ ምን ያክል ደንበኞች ፋይናንስ በማግኘት ተጠቃሚ እንደሆኑ ማየትም እጅግ ጠቃሚ ነው። የወለድ አልባ ባንክ ዘርፍ በሀገራችን ከተጀመረ ጊዜ አንስቶ እስከ መጋቢት 22 ቀን 2013 ወይንም ማርች 31 ቀን 2021 ድረስ በሁሉም ባንኮች በወለድ አልባ ዘርፍ አማካኝነት ብድር መውሰድ የቻሉ ሰዎች ብዛት በጠቅላላው 3319 ብቻ ናቸው። የወለድ ነፃ የባንክ ዘርፍን የጀመሩት ባንኮች መካከል እያንዳንዳቸው ለምን ያክል ደንበኞች ፋይናንስ እንደሰጡ በ March 31 ቀን 2021 የተሰጠው መረጃ መሰረት በማድረግ እንደሚከተለው እንመለከታለን። ቡና ባንክ 0 ወይንም በጊዜው ምንም ብድር አልሰጠም፣ በደረጃ 11ኛ። ንብ ኢንተርናሽናል ባንክ ብድር የወሰዱት ደንበኞች ብዛት 28 ሲሆን ከአጠቃላዩ ላይ 0.844% ድርሻ ኖሮት በደረጃ 10ኛ። ወጋገን ባንክ ብድር የወሰዱት ደንበኞች ብዛት 59 ሲሆን ከአጠቃላዩ ላይ 1.78% ድርሻ ኖሮት በደረጃ 9ኛ። አቢሲኒያ ባንክ ብድር የወሰዱት ደንበኞች ብዛት 71 ሲሆን ከሀገር አቀፉ 2.14% ድርሻ ኖሮት በደረጃ 8ኛ። አባይ ባንክ ብድር የወሰዱት ደንበኞች 120 ሲሆን ከሀገር አቀፉ 2.62% ድርሻ ኖሮት በደረጃ 7ኛ። ህብረት ባንክ ብድር የወሰዱት ደንበኞች ብዛት 241 ሲሆን ከሀገር አቀፉ 7.26% ድርሻ ሲኖረው በደረጃ 6ኛ። የኢትዮጵያ ንግድ ባንክ ብድር የወሰዱት ደንበኞች ብዛት 387 ሲሆን ከጠቅላላው 11.66% ድርሻ በደረጃ አምስተኛ። ዳሽን ባንክ ብድር የወሰዱት ደንበኞች ብዛት 391 ሲሆን ከሀገር አቀፉ 11.78% ድርሻ ሲኖረው በደረጃ አራተኛ። አዋሽ ባንክ ብድር የወሰዱት ደንበኞች ብዛት 406 ሲሆን ከሀገር አቀፉ 12.23% ድርሻ ሲኖረው በደረጃ ሶስተኛ። ኦሮሚያ ኢንተርናሽናል ባንክ ብድር የወሰዱት ደንበኞች ብዛት 752 ሲሆን ከሀገር አቀፉ 22.66% ድርሻ ሲኖረው በደረጃ ሁለተኛ። ኦሮሚያ ህብረት ሥራ ባንክ ብድር የወሰዱት ደንበኞች ብዛት 864 ሲሆን ከሀገር አቀፉ ውስጥ 26.03% ድርሻ ኖሮት በደረጃ አንደኛ። ለምንድን ነው የማያበድሩት? ብሩስ የት ሄደ? በወለድ ነፃ የባንክ ኢንዱስትሪ ዘርፍ አምና ከ97 ቢሊየን ብር በላይ የነበረው ተቀማጭ በአሁኑ ጊዜ እንደምንሰማው ከ120 ቢሊየን ብር አልፏል። የዘርፉ የፋይናንስ መጠን ማደጉ ለሀገር ኢኮኖሚ እጅግ ጠቃሚ ነው። ሆኖም ጠቃሚ የሚሆነው የሰዎችን ገንዘብ ሰብስቦ በማስቀመጥ ግሽበት እንዲበላ በማድረግ ሳይሆን ገንዘቡን ለሚፈልጉት ፋይናንስ በማድረግ አስቀማጩ ተበዳሪውንና በአጠቃላይ የሀገር ኢኮኖሚ ማገዝ ሲቻል ነው።
ወደ ባንኮች በመሄድ በወለድ አልባ ዘርፍ ፋይናንስ ለማግኘት የሚሄዱ አንዳንድ ሙስሊሞች እንደሚሉት የተወሰኑ ባንኮች በሸሪያው መሰረት እያሉ የሚያስተዋውቁት ሙስሊሞች ያለወለድ ገንዘባቸውን እነሱ ጋር እንዲያስቀምጡ እንጂ እንዲበደሩ የሚፈልጉ አይመስሉም እያሉ ቅሬታ ያቀርባሉ። ሌሎች ደግሞ የዶክተር አብይ መንግስት ውሳኔ ሆኖባቸው እንጂ ዛሬም ድረስ የወለድ አልባ የባንክ ዘርፍ ራሱ በኢትዮጵያ እንዲኖር የማይፈልጉ አካላት እንዳሉ ይጠቁማሉ። እንዲሁም አንድ የባንክ ባለሙያ እንደሚሉት በሆነ መንገድ የመንግስት ለውጥ ቢመጣ የወለድ ነፃ ባንኮችን ብቻ ሳይሆን ዘርፉንም ጭምር በሀገሪቱ እንዳይኖሩ ለማድረግ የሚፈልጉ የሚመስሉ በፋይናንስ ዘርፍ ያሉ ጥቂት የመንግስት አካላት ጭምር እንዳሉ በማሳያነት አብነቶችን አንስተው የግለሰቦችን ስም ጭምር እየጠቀሱ አብራርተውልኛል። ሆኖም ስለ ግለሰቦቹ እዚህ ላይ ለማቅረብ ይቸግረኛል። በወለድ ነፃ ዘርፍ የተሰማሩ የሀገራችን ባንኮች የሚጠበቅባቸውን ያክል ብድር ለምን እንዳልሰጡ በርካታ ምክንያቶች ይጠቀሳሉ። በጉዳዩ ላይ ካናገርኳቸው የተለያዩ ወገኖች ያገኘኋቸውን ምክንያቶች መካከል የሚከተሉት ይገኙበታል። አንደኛ፣ ባንኮቹ ከፍተኛ ብር ሰብስበው የሚጠበቅባቸውን ያክል ብድር ካልሰጡ ያ የተሰበሰበው ብር የት ሄደ ብለው የሚጠይቁም አልጠፉም። አንዳንዶች በወለድ አልባ በኩል የሰበሰቡትን ገንዘብ እንደሚገባው ካላበደሩ መቼስ ገንዘቡ ተቀምጦ ግሽበት እንዲበላው ያደርጋሉ ብሎ ማሰብ አይቻልም። ይህ ካልሆነ አንድ የግል ባንክ ሰራተኛ እንደጠቀሰው አንድም በወለድ አልባ በኩል የሰበሰቡትን በወለድ አልባ በኩል ካላበደሩ ያን ያላበደሩትን ገንዘብ በመደበኛ ባንካቸው በኩል ማለትም በወለዱ በኩል እያበደሩ ነው ማለት ነው። አሊያም ባንኮቹ ከሰበሰቡት ገንዘብ ውስጥ እስከ 80% ያክል አበድረው ቀሪውን 20% ደግሞ ለብሔራዊ ባንክ ለ liquidity ratio ደንበኞች ሲፈልጉት እንዲሰጣቸው በባንኩ ውስጥ የሚቀመጥና reserve ratio ብሩ በተጠባባቂነት ብሔራዊ ባንክ ጋር የሚቀመጥ ማሳየት ስለሚጠበቅባቸው በወለድ በሚሰራው ቅርንጫፋቸው በኩል አብዛኞቹ ባንኮች ያበደሩት ከ80% በላይ ያለፈ ስለሆነ የወለድ አልባውን ተቀማጭ ገንዘብ ለወለድ ዘርፉ ባንክ 20% ለብሔራዊ ለማሳየት እየተጠቀሙበት ነው ማለት ነው ይላል። ሁለተኛ፣ በአንድ ባንክ ብድር ክፍል ውስጥ ይሰራ የነበረ አንድ ሰራተኛ እንደገለጸልኝ እኔ የነበርኩበት ባንክ የባንኩ ቦርድ ብዙ ገንዘብ በተቀማጭነት ሲሰበስብ እጅግ ደስ ይላቸዋል። ሆኖም ከተሰበሰቡት ላይ ብድር ሲሰጥ ግን እጅግ ይከፋቸዋል። በአንድ ወቅት በተቀማጭነት ከሰበሰብነው ገንዘብ ጋር ሲነጻጸር እጅግ ጥቂት የሆነ መጠነኛ ገንዘብ በብድር ስንሰጥ የባንኩ አመራሮች ብዙ ብሮችን ብድር ሰጣችሁ ብለው ገመገሙን በማለት ማበደር ያን ያክል አይፈልጉም ለሚለው ሐሳቡ ማሳያነት ያቀርባል። ሶስተኛ፣ በጉዳዩ ላይ ያናገርኳቸው ጥቂት ነጋዴዎች ደግሞ በወለድ አልባ ዘርፍ የባንኮቹ አሰራር ሆን ተብሎ ሰው ብድር እንዳይጠይቅ በሚመስል መልኩ ለመበደር process የሚበዛውና ውስብስብ አድርገውታል ይላል። አራተኛ፣ በመደበኛው ባንክ በወለድ መበደር በኢስላም እጅግ የተኮነነ በመሆኑ የፋይናንስ አማራጭ በማጣት በወለድ የተበደሩ ሙስሊሞች ብዙውን ጊዜ ሲከስሩና ያስያዙት ንብረት በሐራጅ ሲሸጥ ታይቷል፣ ተሰምቷል። ይህም በርካታ ሙስሊሞች ዘንድ ከባንክ መበደር የሚለው ሐሳብ ላይ ራሱ አሉታዊ እይታ ፈጥሯል። ብዙ ሙስሊሞች ወደ ባንክ ለመበደር እንዳይመጡ የሚያደርጋቸውም ይህ ነው የሚሉ አሉ። አምስተኛ፣ በተለያዩ ከተሞች ላይ በወለድ ነፃ ባንክ ዘርፍ የተሰበሰበውን ገንዘብ በዚያው በተሰበሰበበት ከተማ ቢሮክራሲያዊውን ታግሶና ጫና ፈጥሮ ገፍቶ መጥቶ ብድር የሚጠይቅ ብዙ ሰው ባለመኖሩ ያ የተቀመጠው ገንዘብ የሚበደሩ አካላት በብዙ ወዳሉበት ሌሎች አካባቢዎች ይሄዳሉ። ከዚህ የተነሳ ሙስሊሞች አስቀማጭ እንጂ ተበዳሪ አልሆኑም የሚሉም አሉ። ስድስተኛ፣ አብዛኛው የባንክ ገንዘብ አስቀማጭ በዝቅተኛና በመካከለኛ ገቢ ደረጃ ያለው ሲሆን እነኚህ የህብረተሰብ ክፍሎች ደግሞ ከባንክ በሸሪያው መሰረት ተበድረው ስራ ለመስራት ግንዛቤም ሆነ ተነሳሽነት የሌላቸው ናቸው። ተነሳሽነት ቢኖራቸው እንኳን የሚያስይዙት collateral ወይንም ንብረት ስለሌላቸው ብድር ቢጠይቁም አይሰጣቸውም። ከፍ ያለ ገንዘብ የሚጠቅሱም ነጋዴዎች ደግሞ ከባንክ ይበደራሉ እንጂ ገንዘባቸውን በ cash ባንክ ውስጥ አያስቀምጡም። ይህ በመሆኑ ያስቀመጡት አካላት ስለ መበደር ግንዛቤ የሌላቸውና መበደር የማይችሉ ሲሆኑ፣ ሀብታሞች ደግሞ ያላስቀመጡትን የሚጠይቁ ናቸው። ከዚህና የነጋዴው ግንዛቤ ማነስ የተነሳ ባንኮቹ ዘና ብለው በፈለጉት መንገድ ያበድራሉ የሚሉ አሉ። ሰባተኛ፣ ሌላኛው የሚጠቀሰው በወለድ አልባ ዘርፍ ያለው የሕዝብ ግንዛቤ ማነስ ነው። አንዳንድ ሙስሊሞች ከወለድ ነፃ ባንክ ሲባል ያለምንም ትርፍ ወይንም ከትርፍ ነፃ ሆኖ ብድር የሚሰጥ ይመስላቸዋል። ስለሆነም ባንኮች ዘንድ መጥተው ፋይናንስ ሲጠይቁና ባንኩ በሙራባሃ financing ከነርሱ የሚፈልገውን የትርፍ መጠን ሲሰሙ ከወለድ ነፃ ብላችሁ በሚል አይነት ሁኔታ ትርፍንና ወለዱን አምታተው በመረዳት ቅር የሚላቸውም እንዳሉ ይናገራሉ። ስምንተኛ፣ በአሁኑ ሰዓት በሀገራችን በወለድ አልባ ባንኮች በኩል በአብዛኛው እየተሰጠ ያለው ብድር ወይንም ፋይናንስ ለሙራባሃ financing ዘርፍ ባንኩ ደንበኛው የሚፈልገውን ገንዘብ ገዝቶለት ደንበኛው ብድሩን የሚከፍልበትን የጊዜ ገደብ ግምት ውስጥ በማስገባት የራሱን ትርፍ ጨምሮበት እቃውን መልሶ ለደንበኛው የሚሸጥበት አሰራርና ለኤክስፖርት በቀጥታ ገንዘብ የሚሰጥበት ወይንም ደንበኛው በብሩ እቃዎችን ገዝቶ ወይንም import export ካደረገ በኋላ ገንዘቡን ትርፍ ሳይጨምርበት በብር ሳይሆን በዶላር በወሰደበት ጊዜ በነበረው የምንዛሬ ስሌት የወሰደውን ገንዘብ የሚመጥን ዶላር ለባንኩ የሚመልስበት የፋይናንስ አሰራር ብቻ ነው። በመሆኑም ከዚህ አማራጭ ውጭ ያሉ የወለድ አልባ ፕሮጀክቶች በብዛት እየተሰራባቸው ባለመሆኑ ይህም የተበዳሪዎችን ቁጥር እንደቀነሰ የሚጠቅሱ አሉ። ዘጠነኛ፣ ሌላኛው በምክንያትነት የሚነሳው ነጥብ የብድር ጠያቂዎች የፕሮጀክት ዝግጅት፣ ብድር የሚጠይቁበት ዘርፍ አዋጭነትና ትርፋማነት ማሳያ ዳሰሳና ሌሎች ተያያዥ ሰነዶችን በትክክል አለመረዳትና ማዘጋጀት አለመቻል ነው። ከዚህ አንጻር ይህንን ችግር ለመቅረፍ ስለ ወለድ ነፃ ዘርፍ የምክር፣ የስልጠና፣ አስፈላጊ ጥናትና ሰነዶችን የማዘጋጀት አገልግሎት የሚሰጡ ባለሙያዎችና ተቋማት በየከተማው በስፋት መኖር እንዳለባቸው የሚጠቁሙ አሉ። አስረኛ፣ አንድ የባንክ ሰራተኛ እንደሚሉት ባንኮች በወለድ አልባ ዘርፍ እንደፈለጉ እንዳያበድሩ አንዱ እንቅፋት የሆነባቸው ባንኮች በኢንቨስትመንት ላይ ለመሳተፍ ያላቸው መብት የሚገድበው መመሪያ እንደሆነ ይጠቅሳሉ። የብሔራዊ ባንክ መመሪያ ቁጥር SBB/65/2017 መሰረት ማንኛውም ባንክ በቀጥታ ከባንክ ጋር ባልተያያዙ ዘርፎች ከ10% በላይ ኢንቨስት እንዲያደርግ ከልክሏል። ይህ የወለድ ነፃ ባንኮችን አሰራር ግምት ውስጥ ያላካተተ መመሪያ በመሆኑ በወለድ አልባ ባንክ ላይ የተሰማሩ ባንኮች እንደ ሌሎች ሀገራት በተለያዩ የቢዝነስ ዘርፎች ውስጥ ከደንበኞቻቸው ጋር ጭምር በጋራ ኢንቨስት እንዳያደርጉ አቅቧቸዋል። ምክንያቶቹ ከሞላ ጎደል ይህንን ይመስላሉ። ባንኮቹ የሚሉት የተለየ ሀሳብ ካላቸውም በቀጣዩ ክፍል አብረን እንመለከታለን። ይቀጥላል።